ሻሎም ሻሎም። ሻሎም ሻሎም ሻሎም፣ እንዴት ናችሁ? Prophet ሚራክል ተካ ነኝ ከ Heaven Embassy Church። ዛሬ እንደ ሁል ጊዜው የሁል ጊዜ ፕሮግራማችንን live ጀምራለሁ። ዛሬ ስለ መንፈስ ቅዱስ ኃይል ነው የማወራው። After that ለጣሊያን እንጸልያለን። ምድር ላይ ላሉ ለተለያዩ ሀገሮች ሁሉ እንጸልያለን። እግዚአብሔር በምሕረቱ ኢትዮጵያን፣ ኤርትራንና ይችን ምድር እንዲያስባት እንጸልያለን። እግዚአብሔር በምሕረቱ ይችን ምድር እንዲያጽናና፣ እግዚአብሔር በምሕረቱ ለዚች ምድር እንዲደርስ እንጸልያለን። ኢየሱስ ጌታ ነው። የእግዚአብሔር ምሕረት ለዚች ምድር እንዲወርድ፣ የእግዚአብሔር ምሕረት ለዚች ምድር ላይ ጣልቃ እንዲገባ፣ የእግዚአብሔር ምሕረት በዚች ምድር ላይ ያልተጠበቀን ነገር እንዲያደርግ፣ ጌታ ያልተጠበቀ ደግነቱን ለዚች ምድር እንዲያደርግ፣ ጌታ ያልተጠበቀ ኃይሉን በዚች ምድር ላይ እንዲገልጥ፣ ኮሮና የሚባለውን ክፉ ነገር ሁሉ፣ ኮሮና የሚባለውን ክፉ ነገር ሁሉ እግዚአብሔር ከምድራችን ላይ፣ ከምድራችን ስል ከስድስቱ አህጉር ላይ እንዲያስወግድ እንጸልያለን። እሱ ብቻ አይደለም። ይህንን live እያያችሁኝ ያላችሁ ሰዎች በሙሉ ቶሎ ቶሎ like አድርጉ፣ ቶሎ ቶሎ ጻፉ። እሱ ብቻ አይደለም፣ ለሁሉም እንዲደርስ ባላችሁበት በሁሉም group ውስጥ ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ ጻፉ። ቶሎ ቶሎ ጻፉ። ቶሎ ቶሎ share አድርጉ። ዛሬ በመንፈስ ቅዱስ ኃይል እግዚአብሔር የአንድን ሰው ታሪክ ይቀይራል። ዛሬ በመንፈስ ቅዱስ ኃይል የአንድ ሰው አድራሻ፣ የአንድን ሰውን ሁሉ ነገር መንፈስ ቅዱስ ይቀይራል። ቶሎ ቶሎ share አድርጉት። ወደ ጸሎት ከመግባቴ በፊት ቶሎ ቶሎ share አድርጉት። ለሁሉም እንዲደርስ ቶሎ ቶሎ share አድርጉት። ጌታ ኢየሱስ በሕይወታችሁ ላይ ያልጠበቃችሁትን ተአምራት ያደርጋል። ለሁሉም ወንድሞቻችሁ እንዲደርስ ቶሎ ቶሎ። ዛሬ ለጣሊያን እንጸልያለን። ምድር ላይ ላሉ አገሮች ሁሉ እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ያልተጠበቀን ድንቅና ተአምራት እንዲያደርግላቸው እንጸልያለን። ኢየሱስ ጌታ ነው። ቶሎ ቶሎ share አድርጉት። ቶሎ ቶሎ። Live እያያችሁኝ ያላችሁ ክርስቲያን ያልሆናችሁ፣ ሙስሊም እና ኦርቶዶክስ፣ በየትኛውም እምነት ውስጥ ያላችሁ ወንድምና እህቶቼ በሙሉ ለእናንተ አንድ ነገር ማለት ፈልጋለሁ። ስለ እናንተ ኃጢአት ሲል ሕይወቱን ሁሉ ነገሩን አሳልፎ የሰጠው የናዝሬቱ ኢየሱስ እጅግ ከምላችሁ በላይ ይወዳችኋል። እሱ ብቻ አይደለም፣ እሱ ብቻ አይደለም። የናዝሬቱ ኢየሱስ ከኃጢአት ከየትኛውም ቀንበር ሁሉ፣ ሕይወታችሁ ላይ ካለባችሁ ከየትኛውም ጥያቄ ሁሉ ሊገላግላችሁ፣ ሕይወታችሁን የሰላምና የእረፍት ሊያደርገው ይፈልጋል። So አጠገባችሁ ወዳሉ ቸርቾች፣ አጠገባችሁ ወዳሉ ክርስቲያን እህትና ወንድሞች በመሄድ ከእነሱ ጋር አብራችሁ የጌታን ቃል እንድታጠኑ፣ ከእነሱ ጋር አብራችሁ የጌታን ቃል share እንድታደርጉ፣ የናዝሬቱ ኢየሱስ በደሙ ወዳቋቋመው፣ በደሙ ወደ መሰረተው መንግስት ውስጥ የእግዚአብሔር ልጅነትን ተቀብላችሁ መግባት እንዲሆንላችሁ ዙሪያችሁ ያሉ ወንድምና ክርስቲያን የሆኑ ወንድምና እህቶቻችሁ ጋር follow አድርጉ፣ follow አድርጉ። ኢየሱስ ጌታ ነው። ቶሎ ቶሎ ዙሪያችሁ ላሉ ሰዎች share አድርጉት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእኛን የዩቲዩብ አድራሻ Prophet ሚራክል ተካ በዚሁ ፔጁ ስም ላይ ባለው Prophet ሚራክል ተካ በሚለው፣ Prophet ሚራክል ተካ በሚለው ገብታችሁ የዩቲዩብ ቪዲዮቻችንን ማየት ትችላላችሁ። እዛም ገብታችሁ የዩቲዩብ ቪዲዮቻችንን ማየት ትችላላችሁ። በእነሱ ተጠቃሚ መሆን ትችላላችሁ። እሱ ብቻ አይደለም፣ እዛ ገብታችሁ የእኛን page subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። መንፈስ ቅዱስ እንወድሃለን። ዛሬ በሕይወታቸው ላይ ያልጠበቁትን ተአምራት፣ ያልጠበቁትን ድንቅ ስለምታደርግላቸው፣ ዛሬ በሕይወታቸው ላይ እጅግ ከባድ የተባለውን ጥያቄ ሁሉ ላይ ያንተ መልስ ስለሚገለጥ፣ ያንተ ምሕረት ስለሚገለጥ፣ በጎነትህ፣ ፍቅርህ፣ ርኅራሄን ስለምትገልጥላቸው መንፈስ ቅዱስ ነገራቸውን ሁሉ በድንቅና በተአምራት ስለምትቀይረው፣ በሕይወታቸው ጉዳይ ሁሉ ላይ ጣልቃ ስለምትገባላቸው፣ ነገራቸው ሁሉ ላይ ያንተ ጣልቃ ገብነት ስለሚኖር፣ በጉዳዮቻቸው ሁሉ ላይ ተአምራትን ስለምትገልጥ፣ በጉዳዮቻቸው ሁሉ ላይ ድንቆች ስለሚገለጡ፣ በጉዳዮቻቸው ሁሉ ላይ ድንቅና ተአምራት ስለሚገለጥ መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ኢየሱስ ጌታ ነው። ዛሬ የማወራበት ርዕስ ያለው ሐዋርያት ሥራ ምዕራፍ 10፣ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38። ሐዋርያት ሥራ ምዕራፍ 10 ቁጥር 38። Comment ላይ ገብታችሁ ስለ መንፈስ ቅዱስ feel የምታደርጉትን የሚሰማችሁን ነገር ሁሉ መጻፍ ትችላላችሁ። Comment ላይ ገብታችሁ ስለ መንፈስ ቅዱስ feel የምታደርጉትን የሚሰማችሁን፣ ለእሱ ያላችሁን ፍቅር፣ ለእሱ ያላችሁን መውደድ፣ ለእሱ ያላችሁን ስሜት፣ ለእሱ ያላችሁን ሁሉ ነገር፣ ለእሱ ያላችሁን ሁሉ ነገር መግለጥ ትችላላችሁ comment ላይ ገብታችሁ። እሱ ብቻ አይደለም። አሁን የዚህ የ live እያያችሁት ያላችሁበት የዩቲዩብ ቪዲዮ ላይ ያያያዝኩት፣ እያያችሁት ያሉት የፌስቡክ live ቪዲዮ ላይ ያያያዝኩት የዩቲዩብ link አለ። እሱንም እንድታዩት አሳስባችኋለሁ። አሁን ወደ ማስተምረው ትምህርት ውስጥ እገባለሁ። ሐዋርያት ሥራ ምዕራፍ 10 ቁጥር 38። ሐዋርያት ሥራ ምዕራፍ 10 ቁጥር 38። ሐዋርያት ሥራ ምዕራፍ 10 ቁጥር 38 እንደዚህ ይላል። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእሱ ጋር ነበረና። በደንብ ስሙኝ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። Last ላይ መጨረሻ ላይ ስለ ኮሮና እጸልያለሁ። ስለ ኮሮና እጸልያለሁ። ለጣሊያንም እጸልያለሁ። ስለ ኮሮና እጸልያለሁ። ዛሬ ስለ መንፈስ ቅዱስ ኃይል አወራችኋለሁ። ስለ ኮሮና እጸልያለሁ። እግዚአብሔር የእናንተንም ቤት እንዲጠብቅ እጸልያለሁ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ድጋሚ አነበዋለሁ። እግዚአብሔርም ይላል፣ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእሱ ጋር ነበረና።
እግዚአብሔር ከእሱ ጋር ነበረና። ስለ መንፈስ ቅዱስ የሚሰማችሁን፣ ስለ መንፈስ ቅዱስ feel የምታደርጉትን ነገር፣ ለመንፈስ ቅዱስ ያላችሁን ፍቅር፣ ስለ መንፈስ ቅዱስ የሚሰማችሁን ነገር ሁሉ comment ላይ መጻፍ ትችላላችሁ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የሚተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእሱ ጋር ነበረና። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬ የማወራው ስለ መንፈስ ቅዱስና ስለ መንፈስ ቅዱስ ኃይል አወራለሁ። ማለትም ስለ ቅባት አወራለሁ። ስለ መንፈስ ቅዱስ ኃይል በደንብ ስሙኝ። አሁን ክርስቶስ በደሙ ባቋቋመው መንግስት ውስጥ፣ በደሙ ባቋቋመው መንግስት ውስጥ ወይም በክርስቶስ ደም የተቋቋመው የእግዚአብሔር መንግስት ውስጥ የመንፈስ ቅዱስ ድርሻ አለ። የመንፈስ ቅዱስ ድርሻ አለ። የመንፈስ ቅዱስ ስራ አለ። የመንፈስ ቅዱስ ስራ አለ። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ምንድን ነው? ምንድን ነው የሚያደርገው? ምንድን ነው የሚሰራው የሚለውን ነገር አወራችኋለሁ። ግን ስሙኝ፣ ክርስቲያን ከሆናችሁ፣ ዳግም ከተወለዳችሁ፣ በክርስቶስ ደም ከተዋጃችሁ፣ በክርስቶስ ደም ነፍሳችሁ ከተዋጀ፣ በክርስቶስ ደም ኃጢአታችሁ ሁሉ ከተሻረ በኋላ በዚህ አሁን በምንኖርበት መንፈሳዊ ዓለም ውስጥ ያለ መንፈስ ቅዱስ ምንም ማድረግ አትችሉም። ጳውሎስ ሰዎች ሐዋርያት ሥራ ላይ ስናነብ ሰዎች ጌታ ኢየሱስን ከተቀበሉ በኋላ አንድ ነገር ይጠይቃቸዋል። አንድ ነገር ይጠይቃቸዋል። መንፈስ ቅዱስን ተቀብላችኋል ወይ ብሎ ይጠይቃቸዋል። መንፈስ ቅዱስን ተቀብላችኋል ወይ? Because ጌታን የተቀበለ አማኝ ያለ መንፈስ ቅዱስ SIM card የሌለው ስልክ ማለት ነው። ጌታን የተቀበለ አማኝ ያለ መንፈስ ቅዱስ SIM card የሌለው ቀፎ ማለት ነው። Because ምንም ስራ የለውም፣ ምንም ማድረግ አይችልም፣ ምንም አይነት involve፣ ምንም አይነት ነገር ማድረግ አይችልም። ጌታን የተቀበለ አማኝ ያለ መንፈስ ቅዱስ፣ ያለ መንፈስ ቅዱስ፣ ያለ Holy Ghost፣ ያለ Holy Spirit ጌታን የተቀበለ አማኝ ማለት መንፈስ ቅዱስ ውስጡ የሌለ አማኝ ማለት፣ መንፈስ ቅዱስ life ኡ ላይ የሌለ ግን ጌታን የተቀበለ አማኝ ማለት SIM card የሌለው ቀፎ ማለት ምንም ስራ የለውም፣ ምንም ጥቅም የለውም። So ጳውሎስ ሰዎችን የሚጠይቃቸው ነገር አንድ ነው። ጌታን ተቀብላችኋል ይላቸዋል። አዎ። After that ስ መንፈስ ቅዱስን ተቀብላችኋል ወይ ይላቸዋል። መንፈስ ቅዱስን ተቀብላችኋል ወይ ይላቸዋል። Because ያለ መንፈስ ቅዱስ መንፈሳዊ መሆን አይቻልም። ያለ መንፈስ ቅዱስ መንፈሳዊ ዓለም ላይ ምንም ነገር ማድረግ አትችሉም። ያለ መንፈስ ቅዱስ ምንም ነገር መፍጠር አትችሉም። Even ያለ መንፈስ ቅዱስ ዳግም መወለድ አትችሉም። ያለ መንፈስ ቅዱስ፣ በደንብ ስሙኝ፣ ያለ መንፈስ ቅዱስ የእግዚአብሔር ልጅ መሆን አትችሉም። ያለ መንፈስ ቅዱስ ጌታ ኢየሱስ በመስቀል ላይ የሰራው ስራ ሊገባችሁ አይችልም። ያለ መንፈስ ቅዱስ የእግዚአብሔር ቃል ሊገባችሁም የእግዚአብሔርን ቃልም ልትረዱትም አትችሉም። ልትረዱትም አትችሉም። ያለ መንፈስ ቅዱስ በመንፈሳዊ ዓለም ላይ ምንም ነገር መፍጠር አትችሉም። ምንም። So ጳውሎስ ይጠይቃቸዋል። መንፈስ ቅዱስን ተቀብላችኋል ወይ? መንፈስ ቅዱስን ተቀብላችኋል ወይ? መንፈስ ቅዱስን ተቀብላችኋል። መጽሐፍ ቅዱስ ስለ መንፈስ ቅዱስ ሲያወራ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ይላል። ምን ማለት ነው? መንፈስ ቅዱስ ለቤዛ ቀን የታተምንበት ማህተማችን ነው። ያለ መንፈስ ቅዱስ በእግዚአብሔር ዘንድ ምስክር ሊኖራችሁ አይችልም። የእግዚአብሔር ልጅ እንደሆናችሁ ምስክር ሊሆን የሚችለው መንፈስ ቅዱስ ብቻ ነው። ለቤዛ ቀን የታተማችሁበት መንፈስ ቅዱስ ብቻ። ያለ መንፈስ ቅዱስ የእግዚአብሔር ልጅ መሆን አትችሉም። ያለ መንፈስ ቅዱስ፣ ያለ መንፈስ ቅዱስ ክርስቶስ ሊገባችሁ አይችልም። ያለ መንፈስ ቅዱስ ክርስቶስ በእናንተ ሕይወት ላይ ሊከብር አይችልም። Because መጽሐፍ ቅዱስ ስለ መንፈስ ቅዱስ ሲያወራ የናዝሬቱ ኢየሱስ እንደዚህ አለ፣ እርሱ በመጣ ጊዜ ያከብረኛል አለ። አየህ፣ ያለ መንፈስ ቅዱስ፣ መንፈስ ቅዱስ የሌለበት ስፍራ ላይ ኢየሱስ ሊከብር አይችልም። መንፈስ ቅዱስ የሌለበት ስፍራ ላይ ኢየሱስ ገኖና ልቆ ሊታይ አይችልም። መንፈስ ቅዱስ የሌለበት ስፍራ ላይ ስለ ኢየሱስ ሊወራ አይችልም። ጳውሎስ እንደዚህ አለ፣ ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት አትችሉም አለ። አየህ፣ ያለ መንፈስ ቅዱስ የኢየሱስ ጌትነት ሊገባችሁ አይችልም። ያለ መንፈስ ቅዱስ፣ በደንብ ስሙ። ብዙ ጊዜ spiritual movement ን፣ መንፈሳዊ እንቅስቃሴን፣ መንፈሳዊ ነገርን፣ የመንፈስ ቅዱስን ስራ፣ የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን አደራረግ መከተል የማይፈልጉ ሰዎች እና የዛ ተቃራኒ ሆነው የሚቆሙ ሰዎች እነሱ ሰዎች ዳግም ያልተወለዱ ሰዎች ናቸው።
Because ያለ መንፈስ ቅዱስ ጌታ ኢየሱስ ሊገባችሁ አይችልም። ያለ መንፈስ ቅዱስ ጌታ ኢየሱስ ሊገባችሁ፣ ጌታ ኢየሱስን ልትረዱት አትችሉም። ያለ መንፈስ ቅዱስ አቅምና ብርታት መንፈሳዊ መሆን አትችሉም። መንፈሳዊ መሆን አትችሉም። So አሁን ስለ መንፈስ ቅዱስ ነው detail የማወራው። ስለ መንፈስ ቅዱስ እግዚአብሔር በረዳኝ አቅም detail አወራለሁ። መንፈስ ቅዱስ ስላሴ ብለን ከምንጠራቸው፣ አብ ወልድ መንፈስ ቅዱስ ብለን፣ Trinity ብለን ከምንጠራቸው person ኦች መካከል አንድ ራሱን የቻለ person ነው። መንፈስ ቅዱስ ራሱን የቻለ person ነው። መንፈስ ቅዱስ ብቻውን አምላክ ነው። ጌታ ኢየሱስ ብቻውን አምላክ፣ እግዚአብሔር አብ ብቻውን አምላክ እንደሆነ መንፈስ ቅዱስ ብቻውን አምላክ ነው። ኢየሱስ ጌታ ነው። ብዙ ሰዎች ታዲያ በምን እናውቃለን መንፈስ ቅዱስ መቀበላችንና አለመቀበላችንን የሚሉ ብዙ comment ኦችን እያየው ነው፣ የሚጻፉ ጽሁፎችን እያየው ነው። አምናለሁ after this ከጥቂት ትምህርት በኋላ የእግዚአብሔር ቃል በኃይል ይገለጥላችኋል፣ አይኖቻችሁ በኃይል ይከፈታሉ። ያለ መንፈስ ቅዱስ ምንም ማድረግ አትችሉም። ምንም ነገር መንፈሳዊ ዓለም ላይ ምንም ነገር መፍጠር አትችሉም። ሰው ከጌታ ከኢየሱስ ውጭ ሌላ ርዕስና topic ሊኖረው የሚችለው መንፈስ ቅዱስ ውስጡ ሳይኖር ሲቀር ነው። ያለ መንፈስ ቅዱስ ጌታ ኢየሱስን መግለጥ አትችሉም። ጌታ ኢየሱስን ማሳየት አትችሉም። አሁን ስለ መንፈስ ቅዱስ አወራለሁ። በእግዚአብሔር ዓለም ውስጥ ወይም በስላሴ ዓለም ውስጥ የመንፈስ ቅዱስ ስራ አለ፣ የእግዚአብሔር አብ ስራ አለ፣ የእግዚአብሔር ወልድ ስራ አለ። በእግዚአብሔር ዓለም ውስጥ ክርስቶስ ራሱን የቻለው ስራ አለ። ታውቃላችሁ፣ እግዚአብሔር አንድ ነው፣ በግብር ግን ሶስት ነው፣ ወይም በስራ ሶስት ናቸው። የማዳኑን ስራ የሰራው፣ መስቀል ላይ የተሰቀለልን፣ ለእኛ ኃጢአት sacrifice መስዋዕትን ሁሉ የከፈለው የናዝሬቱ ጌታ ኢየሱስ ነው። ማለትም እግዚአብሔር ወልድ ነው። ይሄንን mission ደግሞ ለልጁ የሰጠው እግዚአብሔር አብ ነው። እግዚአብሔር አብ sender ነው፣ ላኪ ነው። ልጁን ላከልን ነው የምንለው። ልጁን ላከልን። ጌታ ኢየሱስ ሁሉን ነገር ሰርቶ ከጨረሰ በኋላ ጌታ ኢየሱስን ለማክበር ደግሞ የመጣ መንፈስ አለ። ጌታ ኢየሱስን ለማክበር የመጣ መንፈስ አለ። ጌታ ኢየሱስን ለማክበር የመጣ መንፈስ አለ። አሁን ስለ እሱ መንፈስ ነው የማወራው። ስለ መንፈስ ቅዱስ ነው የማወራው። ስለ መንፈስ ቅዱስ ነው የማወራው። ስለ መንፈስ ቅዱስ ነው የማወራው። በደንብ ስሙኝ። ስለ መንፈስ ቅዱስ ነው የማወራው። መንፈስ ቅዱስ በእግዚአብሔር ዓለም ውስጥ ትልቁ ስራው የእግዚአብሔርን ሕልውና ተሸክሞ በዓለም ሁሉ መዞር ነው የመንፈስ ቅዱስ ስራ በእግዚአብሔር ዓለም ውስጥ። እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ የምንለው መንፈስ ቅዱስ ስላለ ነው። የመንፈስ ቅዱስ ስራ የእግዚአብሔርን presence፣ የእግዚአብሔርን መገኘት ተሸክሞ በዓለም ሁሉ መዞር ነው። መንፈስ ቅዱስ ያለበት ስፍራ ሁሉ ውስጥ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ። የመንፈስ ቅዱስ ስራ የእግዚአብሔርን አብና የእግዚአብሔርን ወልድ የራሱን presence ተሸክሞ በዓለም ሁሉ መዞር ነው ስራው። የመንፈስ ቅዱስ ስራ የእግዚአብሔርን መገኘት ተሸክሞ በዓለም ሁሉ መዞር ነው ስራው። እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ የምንለው መንፈስ ቅዱስ፣ እግዚአብሔር አብ በእኔ ውስጥ አለ፣ እግዚአብሔር ወልድ በእኔ ውስጥ አለ የምንለው መንፈስ ቅዱስ በእኛ ውስጥ ስላለ ነው። መንፈስ ቅዱስ በእኛ ውስጥ ስላለ ነው። መንፈስ ቅዱስ በእኛ ውስጥ ስላለ መንፈስ ቅዱስ የእግዚአብሔርን አብ የእግዚአብሔርን ወልድ መገኘት ተሸክሞ በዓለም ሁሉ ይዞራል። የእግዚአብሔርን መገኘት በዓለም ሁሉ ተሸክሞ የሚዞረው መንፈስ ቅዱስ ነው። ኢየሱስ ጌታ ነው። እግዚአብሔር እኔ ውስጥ አለ። እግዚአብሔር በእኔ ላይ አለ። እግዚአብሔር በእኔ ቀኝ አለ። እግዚአብሔር በእኔ ግራ አለ። እግዚአብሔር በሚባል አምላክ ተከብቤያለሁ። እግዚአብሔር እንደ እሳት ቅጥር ነው በእኔ ላይ። እግዚአብሔር እንደ በእሳት ቀጥሮኛል። የመንፈስ ቅዱስ ክብር በእኔ ውስጥ አለ የምንለው፣ እግዚአብሔር ከኔ ጋር አለ የምንለው መንፈስ ቅዱስ ከኛ ጋር ስላለ ነው። አየህ፣ መንፈስ ቅዱስ ባለበት ስፍራ ሁሉ ልጁ ኢየሱስ አለ። መንፈስ ቅዱስ ባለበት ስፍራ ሁሉ እግዚአብሔር አብ አለ። እግዚአብሔር አብ አለ። የእግዚአብሔርን መገኘት፣ ሃሌሉያ፣ ሌክሮዳማሲያ ላፕሮዶሴ አክል ኤርጄዴቤስ፣ የእግዚአብሔርን አብን የእግዚአብሔርን ወልድን መገኘት በዓለም ሁሉ ተሸክሞ የሚዞረው መንፈስ ቅዱስ ነው። የእግዚአብሔር መቅደስ የሆነው፣ የእግዚአብሔር መቅደስ የሆነው፣ የእግዚአብሔር ማደሪያ የሆነው መንፈስ ቅዱስ በእኛ ውስጥ ስላለ ነው። አያችሁ፣ በስላሴ ዓለም ውስጥ የመንፈስ ቅዱስ ስራ፣ Trinity በምንለው ዓለም ውስጥ፣ ስላሴ በምንለው ዓለም ውስጥ የመንፈስ ቅዱስ ስራ የእግዚአብሔርን መገኘት ተሸክሞ በዓለም ሁሉ መዞር ነው። ሃሌሉያ። Please please፣ ሁሉም አማኞች ተጠቃሚ የሆኑ ዘንድ፣ ሁሉም ክርስቲያኖች ተጠቃሚ የሆኑ ዘንድ please please ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። Because እያወራ ያለሁት ስለ መንፈስ ቅዱስ ነው። እያወራ ያለሁት ደስ ስለሚለው፣ ለቤዛ ቀን ስላታተምንበት፣ እግዚአብሔር ከኛ ጋር ለመሆኑ ምስክር ስለሆነው፣ በእግዚአብሔር መንፈስ የእግዚአብሔር ልጆች እንሆን ዘንድ ድጋሚ ለመወለዳችን ምስክር ስለሆነው ስለ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ ነው። So ስለ መንፈስ ቅዱስ ስለሆነ እያወራሁ ያለሁት ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ስለ መንፈስ ቅዱስ ስለሆነ እያወራሁ ያለሁት ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። መንፈስ ቅዱስ እወድሃለሁ። መንፈስ ቅዱስ እወድሃለሁ። መንፈስ ቅዱስ እወድሃለሁ። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ስለ መንፈስ ቅዱስ፣ መንፈስ ቅዱስ እወድሃለሁ በሉት። የእግዚአብሔር ልጆች ለመሆናችን ምስክር የሆነው መንፈስ ቅዱስና መንፈስ ቅዱስ ብቻ ነው። ያለ መንፈስ ቅዱስ ድጋሚ መወለድ፣ ያለ መንፈስ ቅዱስ የእግዚአብሔር ልጅ መባል አትችሉም። የእግዚአብሔር ልጅ መሆን የቻለው በመንፈስ ቅዱስ የተነሳ ብቻ ነው። So በህይወታችሁ ከምንም ነገር በላይ አስፈላጊ የሆነው ነገር ምንድን ነው ብትሉኝ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በራሳችሁ account ላይ share አድርጉት፣ በ group ውስጥ share አድርጉት፣ ዙሪያችሁ ላሉ ሰዎች በሙሉ share አድርጉት። የእግዚአብሔር ልጆች ተብለን የተጠራነው በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። መንፈስ ቅዱስ ባለበት ስፍራ ሁሉ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ። መንፈስ ቅዱስ በእግዚአብሔር ዓለም ውስጥ አሁን የሆነ like ጤነኛ በሆነ አእምሮ ስሙ። መንፈስ ቅዱስ በእግዚአብሔር ዓለም ውስጥ ስራው ምንድነው ብትሉኝ transporter ነው። የእግዚአብሔርን መገኘት በመላው ዓለም ተሸክሞ የሚዞረው እሱ ነው። የእግዚአብሔርን መገኘት በመላው ዓለም ተሸክሞ የሚዞረው መንፈስ ቅዱስ ነው። እግዚአብሔር አለ የምንለው መንፈስ ቅዱስ ስላለ ነው። ማንም በማያየው ብርሃን ውስጥ ያለው እግዚአብሔር አብ፣ ማንም በማያየው ብርሃን ውስጥ ያለ እግዚአብሔር አብ እሱ ከኛ ጋር ነው የምንለው መንፈስ ቅዱስ እኛ ጋር ስላለ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ እኛ ጋር ስላለ ነው። መንፈስ ቅዱስ እኛ ጋር ስላለ ነው። አሁን በደንብ ስሙ። ኃይልና መንፈስ ቅዱስ ሁለቱ የተለያዩ ናቸው። ኃይል ከመንፈስ ቅዱስ ውስጥ የሚወጣ እንጂ ብዙ ሰዎች የእግዚአብሔር ኃይል መንፈስ ቅዱስ ይመስላቸዋል። መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ ራሱን የቻለ person ነው። መንፈስ ቅዱስ ራሱን የቻለ person ነው። ራሱን የቻለ አምላክ ነው። ራሱን የቻለ person ነው። ኃይል አይደለም። ኢየሱስ ጌታ ነው። መንፈስ ቅዱስ ሲባል ብዙ ሰዎች ከጉባኤ ውስጥ መውደቅ፣ መንፈራፈር፣ እንደዚህ እንደዚህ ማለት ይመስላቸዋል። እሱ ያንተ መውደቅና መነሳት አይደለም። መንፈስ ቅዱስ ራሱን የቻለ አምላክ ነው። ራሱን የቻለ አምላክ ነው። ኢየሱስ ጌታ ነው። ራሱን የቻለ አምላክ ነው። ኢየሱስ ጌታ ነው። እያያችሁኝ ያላችሁ ሰዎች እግዚአብሔር ይባርካችሁ። Like comment የሚጻፋችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። ብትሰሙኝ ታተርፋላችሁ። ብትሰሙኝ ታተርፋላችሁ። ሌሎችም እንዲያተርፉ ቶሎ ቶሎ share አድርጉት። አሁን ስለ መንፈስ ቅዱስ ይሄን ያህል ካወራው፣ አሁን ስለ መንፈስ ቅዱስ ይሄን ያህል ካወራው፣ አሁን የማወራው የተነሳውበት ጥቅስ ላይ ነው የማወራው። የመንፈስ ቅዱስ ኃይል የመንፈስ ቅዱስ ኃይል ስለ እሱ ነው የማወራው። የመንፈስ ቅዱስ ኃይል ስለ እሱ አወራለሁ። የተነሳሁበት ርዕስ አንድ ነው። እግዚአብሔርም ይላል ሐዋርያት ሥራ ምዕራፍ 10 ቁጥር 38 የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። አሁን ስለ ቅባትና ስለ ኃይል ነው የማወራው። ስለ ቅባትና ስለ ኃይል ነው የማወራው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከሱ ጋር ነበረና። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ኢየሱስ ጌታ ነው። ዩቲዩብ ላይ Prophet ሚራክል ተካ ብላችሁ ገብታችሁ ለ10 ደቂቃና ለ15 ደቂቃ ስለ መንፈስ ቅዱስ ያስተማርኩት ትምህርት አለ። አሁን ስለ ኃይል ነው የማወራው፣ ስለ መንፈስ ቅዱስ ኃይል ነው የማወራው። ለ10ና ለ15 ደቂቃ ያስተማርኩት ትምህርት አለ። ለ10ና ለ15 ደቂቃ ያስተማርኩት ትምህርት ስለ መንፈስ ቅዱስ ነው እና እሱን refer እያደረጋችሁ እሱን መጨረሻ ላይ ስሙት። ኢየሱስ ጌታ ነው። እሱን መጨረሻ ላይ ስሙት። ከትምህርቱ በኋላ እሱን ዩቲዩብ ላይ ገብታችሁ መንፈስ ቅዱስ የሚል ርዕስ ያለው part 1 ያስተማርኩት፣ part 2፣ part 3፣ part 4 አልተለቀቀም። እሱን በደንብ ስሙት። አሁን ስለ መንፈስ ቅዱስ ኃይልና ቅባት አወራለሁ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስም በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበረና። እግዚአብሔርም ከእሱ ጋር ነበረና። እግዚአብሔርም ከእሱ ጋር ነበረና። ኢየሱስ ጌታ ነው። እግዚአብሔርም ከእሱ ጋር ነበረና። ሻሎም ሻሎም ኣሕዋተይ፣ ሕዚ ዝዛረብ ዘለኩ ብዛዕባ ናይ መንፈስ ቅዱስ ሓይሊ እዩ። ብዛዕባ ናይ መንፈስ ቅዱስ ሓይሊ እዩ። ናይ መንፈስ ቅዱስ ኣኖይንቲንግ እና ሓይል እንታይ ምባል ከም ዝኾነ እየ ዝዛረብ ዘለኩ። ቅድም ስለ መንፈስ ቅዱስ ያወራሁት ላይ ነው ነገር ተጨማሪ ነገር እያወራሁት ያለሁት። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ኢየሱስ ጌታ ነው። ቅባትና ኃይል ብለን ስናወራ፣ መጽሐፍ ቅዱሳችሁን ስናነብ፣ መጽሐፍ ቅዱሳችሁን ስናነብ፣ መጽሐፍ ቅዱሳችሁን ስናነብ፣ ስለ ቅባትና ስለ ኃይል ስናወራ እስራኤል ውስጥ ቅባት የሚባለው ነገር፣ አንድ ሰው ላይ ዘይት ማፍሰስ የሚባለው ነገር፣ ቅባት የሚባለው ነገር፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ቅባት የሚባለው ነገር የተጀመረው፣ ይህንን ልምምድ የጀመሩት የተጀመረው ሰዎቹ እዚህ ልምምድ ውስጥ፣ ነቢያቶቹ እዚህ ልምምድ ውስጥ የገቡት ወይም ስለ ቅባት ነቢያቶቹ ሲያስረዱ ይጠቀሙ የነበሩ በጊዜው እስራኤል ውስጥ የነበሩ እረኞች ሲያደርጉት ከነበረው ምልልስ ተነስተው ነው። እስራኤል ውስጥ የነበሩ እረኞች ሲያደርጉት ከነበረው ነገር ተነስተው ነው ስለ ቅባት ማውራት የተጀመረው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ አምናለሁ የመንፈስ ቅዱስ ኃይልና ቅባት በሕይወታችሁ ላይ ያርፍባችኋል። ዛሬ አምናለሁ የመንፈስ ቅዱስ ቅባትና ኃይል በመንፈሳችሁ ላይ ያርፍባችኋል። ዛሬ አምናለሁ በመንፈስ ቅዱስ ኃይልና ቅባት እግዚአብሔር በትውልዱ መካከል ይገልጣችኋል። ዛሬ አምናለሁ በመንፈስ ቅዱስ ኃይልና ቅባት እግዚአብሔር አነጋጋሪ በሆነ ክብር ይገልጣችኋል። ዛሬ አምናለሁ በመንፈስ ቅዱስ ኃይልና ክብር በትውልዱ መካከል በኃይል ትገለጣላችሁ። በትውልዱ መካከል እግዚአብሔርን በልዩነት ትገልጡታላችሁ። ዛሬ አምናለሁ በመንፈስ ቅዱስ ኃይል እግዚአብሔር በሕይወታችሁና በእጆቻችሁ ከዚህ በፊት አስባችሁ የማታውቁትን ተአምራት ማድረግ ይጀምራል። ዛሬ አምናለሁ የመንፈስ ቅዱስ ቅባትና ኃይል በአንድ ሰው ሕይወት ላይ ሲያርፍ አያለሁ። ዛሬ አምናለሁ። የእግዚአብሔርን ክብር የተጠማችሁ ሰዎች በዙሪያዬ ካላችሁ፣ የእግዚአብሔር ግሎሪ፣ የእግዚአብሔር ክብር ናፍቆት በውስጣችሁ ያላችሁ ሰዎች ካላችሁ፣ ትውልድ ምድር እናንተን በናፍቆት እንደሚጠብቋችሁ እርግጠኛ የሆናችሁ ሰዎች በዙሪያዬ ካላችሁ ዛሬ አንድ ነገር እላችኋለሁ። የመንፈስ ቅዱስ ኃይልና ቅባት በሕይወታችሁ ላይ በኃይል ይወድቅባችኋል። በኢየሱስ ስም በኃይል ይወድቅባችኋል። አሜን ለሚል ሰው በሙሉ በኢየሱስ ስም እንዲሆንለት እጸልያለሁ። የመንፈስ ቅዱስ ክብር፣ የመንፈስ ቅዱስ ኃይል ባላሰባችሁት ባልጠበቃችሁት ሁኔታ በክብር በኢየሱስ ስም እንዲወድቅባችሁ ጸልያለሁ። በኢየሱስ ስም በክብር እንዲወድቅባችሁ ጸልያለሁ። መንፈስ ቅዱስን እግዚአብሔር በልዩነት እንዲገልጥላችሁ ጸልያለሁ። እግዚአብሔር በልዩነት እንዲገልጥላችሁ ጸልያለሁ። እግዚአብሔር በልዩነት እንዲገልጥላችሁ ጸልያለሁ። የመንፈስ ቅዱስ ክብርና ኃይል በኢየሱስ ስም በሕይወታችሁ ላይ እንዲወድቅ ጸልያለሁ። ዛሬ አንድ ሰው አነጋጋሪ በሆነ በእግዚአብሔር ክብር፣ አነጋጋሪ በሆነ በእግዚአብሔር አደራረግ፣ አነጋጋሪ በሆነ በመንፈስ ቅዱስ ቅባትና ኃይል በኢየሱስ ስም በምድር መካከል እንዲገለጥ ጸልያለሁ። በኢየሱስ ስም በምድር መካከል እንዲገለጥ ጸልያለሁ። በመንፈስ ቅዱስ ቅባት፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ክብር በኢየሱስ ስም መገለጥ እንዲሆንላችሁ ጸልያለሁ። በልዩነት መገለጥ እንዲሆንላችሁ ጸልያለሁ። በልዩነት መገለጥ እንዲሆንላችሁ ጸልያለሁ። ክብር ለኢየሱስ ይሁን። አሁን ስለ መንፈስ ቅዱስ ቅባትና ኃይል ነው እያወሩ ያለሁት። ስለ መንፈስ ቅዱስ ቅባት፣ ስለ መንፈስ ቅዱስ ኃይል። ኢየሱስ ጌታ ነው። በደንብ ስሙኝ። ስለ መንፈስ ቅዱስ ቅባት፣ ስለ መንፈስ ቅዱስ ኃይል ነው እያወሩ ያለሁት። ቅባት የሚባለውን ኃይል የሚባለውን ነገር የመጽሐፍ ቅዱስን የጻፉ ሰዎች ይህን ቃል for first time ሲጠቀሙት ከእስራኤል ውስጥ ከነበረው እረኞች ልምምድ ተነስተው ነው ስለ መንፈስ ቅዱስ ቅባትና ኃይል ማውራት የጀመሩት። እስራኤል ውስጥ አንድ ልምምድ ነበረ። እስራኤል ውስጥ አንድ ልምምድ ነበረ። እስራኤል ውስጥ አንድ ልምምድ ነበረ። እስራኤል ውስጥ የነበረው ልምምድ ምንድን ነው? እስራኤል ውስጥ የነበረው ልምምድ ምንድን ነው? የእስራኤል እረኞች በጎቻቸውን ወደ ዱር ይዘው ሲሄዱ፣ በጎቻቸውን ወደ ዱር ይዘው ሲሄዱ፣ የእስራኤል እረኞች በጎቻቸውን ወደ ማሰማሪያቸው ይዘው ሲሄዱ የሚያደርጉት ነገር አንድ ነገር ነበር። እስራኤል ውስጥ በጎቻቸውን ወደ ዱር ይዘው ሲሄዱ በጎቻቸውን በመንደፍ የሚገሉ ዝንቦች ነበሩ። እስራኤል ውስጥ በጎችን እረኞች ይዘው ሲሄዱ በጎቻቸውን የሚነድፉባቸው መርዛማ የሆኑ እንደ ዝንብ የሆኑ ነገሮች ነበሩ። እንደ ዝንብ የሆኑ ነገሮች ነበሩ። So በጎቻቸው በነዛ ዝንቦች ከተነደፉ በኋላ በዝንቡ የተነደፈ በግ ሁሉ ይሞትባቸው ነበር። በዝንቡ የተነደፈ በግ ሁሉ ይሞትባቸው ነበር። በዝንቡ የተነደፈ በግ ሁሉ ይሞትባቸው ነበር። So የእስራኤል እረኞች አንድ ነገር ነው የሚያደርጉት። ኢየሱስ ጌታ ነው። የእስራኤል እረኞች አንድ ነገር ነው የሚያደርጉት። አንድ በግ በዝንቡ ተነድፎ ከሞተ በኋላ የሚያደርጉት ነገር አንድ ነው። ኢየሱስ ጌታ ነው። ሁለት ነገሮችን ያደርጋሉ በበጎቻቸው ላይ። አንድ እስራኤላዊ በጎቹ ከተነደፉ በኋላና በጎቹ ከመነደፋቸው በፊት የሚያደርገው ነገር አለ። የሚያደርገው ነገር አለ። የሚያደርገው ነገር አለ። የሚያደርገው ነገር ምንድን ነው? አንድ እስራኤላዊ በጎቹ ከመነደፋቸው በፊት አንድ ነገር ያደርጋል። በጎቹን ከመነደፋቸው በፊት በጎቹን ወደ ዱር ይዞ ሲሄድ በጎቹን ዘይት ውስጥ ይነክራቸዋል። ሁሉንም በጎች ዘይት ውስጥ ይነክራቸዋል። ሃሌሉያ! ሁሉንም በጎች ዘይት ውስጥ ይነክራቸዋል። ዘይት ውስጥ ከነከራቸው በኋላ ይዟቸው ወደ ዱር ይሄዳል። አሁን በጎቹ anointed ሆነዋል። በጎቹ ተቀብተዋል። በጎቹ ተቀብተዋል። እረኛው በጎቹን ቀብቷቸዋል። So ወደ ዱር ይዟቸው ሲሄድ በጎቹን በመንደፍ የሚገሉ ዝንቦች በጎቹን now ለመንደፍ ሲመጡ ከቅባቱ የተነሳ ዝንቦቹ መሞት ይጀምራሉ። ዝንቦቹ ከቅባቱ የተነሳ መሞት ይጀምራሉ። አገኘው ብለው anointed የሆነውን በግ የነደፉት ሰዓት፣ የተቀባውን በግ የነደፉት ሰዓት ወዲያውኑ በዛው ቅጽበት ንቦቹ መሞት ይጀምራሉ። ንቦቹ መሞት ይጀምራሉ። After that ደግሞ ሁለተኛው ልምምዳቸው ምንድን ነው? ወዲያው anointed ሳይሆን ሳይቀባ የወጣን በግ፣ እችን ታሪክ በደንብ ስሙ። Anointed ሳይሆን ዘይት ውስጥ ሳይነክሩት የወጣን በግ ዱር ውስጥ ይዘውት ወጥተው ድንገት ድንገት ያ በግ ከተነደፈባቸው፣ ያ በግ ድንገት ከተነደፈባቸው የሚያደርጉት ነገር አንድ ነው። አንድ ነገር ነው። አንድ ነገር ነው። ምንድን የሚያደርጉት? አንድ ነገር የሚያደርጉት ነገር ምንድን ነው? የተነደፈውን በግ ያመጡትና ዘይት ውስጥ ይነክሩታል። በመርዝ የተነደፈውን፣ በዝንቦቹ የተነደፈውን፣ በመርዝ የተነደፈውን በግ ያመጡትና ዘይት ውስጥ ይነክሩታል እስኪያገግም ድረስ። ከዘይቱ የተነሳ ልክ ሲያገግም በጉ ነፃ መሆን ይጀምራል። ከዘይቱ የተነሳ በጉ ከመርዙ ነፃ ይወጣል። አሁን አንድ ነገር ልንገራችሁ። በመንፈስ ቅዱስ ኃይል ስትቀቡ የሚሆነው ነገር አንድ ነው። እግዚአብሔር እናንተን በመንፈስ ቅዱስ ኃይል ሲቀባችሁ ሊያጠቃችሁ፣ attack ሊያደርጋችሁ የሚፈልግ የትኛውም ነገር ሲመጣ ሟች ነው የሚሆነው። የሚሞተው ከቅባቱ የተነሳና የተነሳ ብቻ ነው። የተቀባን person እግዚአብሔር ወይም እናንተን ሲቀባችሁ የትኛውም ነገር፣ የትኛውንም ወጀብ፣ የትኛውም እጅግ አስቸጋሪ የሚባል ነገር ወደ ሕይወታችሁ ሊያጠፋችሁ ሲመጣ የነካችሁ ሰዓት ሟች ነው። Because እንደ በጎቹ እናንተ ተቀብታችኋል። ኢየሱስ ጌታ። አሁን በጎቹ በዘይት ውስጥ ተነክረዋል። በዘይት ውስጥ ተነክረዋል። በዘይት ውስጥ ተነክረው ከወጡ በኋላ፣ በዘይት ውስጥ በጎቹ ተነክረው ከወጡ በኋላ ወደ ማሰማሪያቸው፣ ወደ ግጦሽ ስትወስዳቸው፣ ወደሚሰማሩበት ስፍራ ስትወስዳቸው now anointed ስለሆኑ፣ now ስለተቀቡ፣ በጎቹ ስለተቀቡ፣ በጎቹ ስለተቀቡ፣ በጎቹ ስለተቀቡ attack ሊያደርጋቸው የሚመጣ የትኛውም መርዛማ ዝንብ በሙሉ በጎቹን ሲነካ መሞት ይጀምራል። በጎቹን ሲነካ መሞት ይጀምራል። ምኑ ነው የገደለው ካላችሁኝ፣ anointing ኡ ነው የገደለው። ቅባቱ ነው የገደለው። ቅባቱ ነው ለካ በጎቹን protect ያደረጋቸው። ቅባቱ ነው ለካ በጎቹን እንዳይሞቱ የጠበቃቸው። ቅባቱ ነው ለካ በጎቹ ላይ ምንም ነገር እንዳይደርስ ቅጥር የሆነላቸው። በመንፈስ ቅዱስ ኃይል ስትቀቡ፣ በመንፈስ ቅዱስ ኃይል ስትቀቡ፣ በመንፈስ ቅዱስ ኃይል ስትቀቡ የሚሆነው ነገር አንድ ነው። የትኛውም ሊያጠፋችሁ የተነሳ ወጀብ እናንተን ከነካበት ሰዓት ጀምሮ መጥፋት ነው የሚጀምረው። ሃሌሉያ! ይሰማችሁ ነው። በመንፈስ ቅዱስ ወይም በእግዚአብሔር ሕልውና ኃይል የመንፈስ ቅዱስ ቅባት ሲያርፍባችሁ፣ የመንፈስ ቅዱስ ቅባት ካረፋችሁባችሁ በኋላ እናንተን ለማጥፋት የሚነሳ የትኛውም enemy በሙሉ፣ የትኛውም ጠላት በሙሉ ከነካችሁ ሰዓት ጀምሮ መሞት ይጀምራል። አሁን ኢየሱስ ጌታ ነው። ከነካችሁ ሰዓት ጀምሮ መሞት ይጀምራል። ወጀቡ ቢነሳ፣ everything ኡ ቢነሳ፣ ይህ በግ ስለተቀባ safe ነው። ስለተቀባ የተጠበቀ ነው። ስለተቀባ የትኛውም ወጀብ ሊነካው አይችልም። ስለተቀባ በየትኛውም ወጀብ ውስጥ ብታሳልፉት ወጀቡ ውጦ ሊያስቀረው አይችልም። ወጀቡ ይዞ ሊያስቀረው አይችልም። ወጀቡ ሊያስቀረው አይችልም። ወጀቡ መንገድ ላይ ሊያስቀረው አይችልም። Because now ተቀብቷል። ስለተቀባ በየትኛውም ማዕበል ውስጥ ብታሳልፉት God በማዕበል ውስጥ መንገድ ያዘጋጅለት። ስለተቀባ በእሳት ውስጥ ብታሳልፉት እሳቱ አያቃጥለውም። Because anointed ሆኗል፣ ተቀብቷል። Protection አለው፣ ጥበቃ አለው። Because ተቀብቷል። በጎቹ ተቀብተው ሲወጡ ነው ከዝንቦቹ መጠበቅ የሚችሉት። ተቀብተው ሲወጡ ነው ከመርዛማ ነገር መጠበቅ የሚችሉት። ተቀብተው ሲወጡ ነው፣ ኢየሱስ ጌታ ነው። ተቀብተው ሲወጡ ነው ሰላም መሆን የሚችሉት። ተቀብተው ሲወጡ ነው በየትኛውም circumstance ውስጥ አሸናፊ ሆነው መገለጥ የሚችሉት። ተቀብተው ሲወጡ፣ ኢየሱስ ጌታ ነው። ተቀብተው የሆነ anointed ሆኖ የወጣ በግና ተቀብቶ የወጣ በግና ያልተቀባ በግ ሁለቱ ልዩነታቸው ሁለቱም ተመሳሳይ በሆነ ግጦሽ ላይ ነው የሚሰማሩት። አንደኛው ተነድፎ ይሞታል፣ አንደኛው በሰላም ምግቡን በልቶ ይመለሳል። እየሰማችሁ ነው። ቅባቱ በመሃላቸው የፈጠረው ልዩነት ምንድን ነው ብትሉኝ የ protection ልዩነት ነው የፈጠረው። Attack ሊደረግ አይችልም። Anointed የሆነን person መንገድ ላይ ልታስቀሩት አትችሉም። የተቀባን person በምንም አይነት condition ውስጥ ልትበሉት አትችሉም። በምንም አይነት condition ውስጥ ልትገሉት አትችሉም። በምንም አይነት ብትገሉት እንኳን ልክ እንደ ኤልሳ ሰውየው ሞቶ ሞቶ እንኳን አጥንቶቹ ይፈውሱ ነበር። Because of anointing። ከ anointing ኡ ኃይል የተነሳ መጽሐፍ ቅዱስ ከቅባቱ ኃይልና ከቅባቱ ውፍረት የተነሳ ቀንበር ይሰበራል ይላል። ምን ማለት ነው? ቀንበሩ break የሚያደርገው የ anointing ኡ ክብደት ነው።
ቀንበሩን break የሚያደርገው የ anointing ክብደት ነው። እግዚአብሔር ሲቀባችሁ ላግራዶባሲያና ማንዶሮቦሻዳ ፕራአዲያሲክ ለሃርጆባሲክራአዶስ። አሁን መንፈስ ቅዱስ የሚቀባችሁ የሆነ ዘይት ሲፈስባችሁ አይደለም። አሁን prophet መቀባት ማለት ምንድን ነው ምናምን ልትሉ ይችላላችሁ። I think ነገ ደግሜ live እገባለሁ። በእግዚአብሔር ዓለም ውስጥ ያሉ የቅባት ደረጃዎችን አወራለሁ። በእግዚአብሔር ዓለም ውስጥ ያሉ የቅባት ደረጃዎችን አወራለሁ። ነገር ግን በመንፈስ ቅዱስ ኃይልና ክብር ስትቀቡ፣ መቀባት ማለት ለአንድ mission መለየት ማለት ነው። ሌላ ምንም አይነት ትርጉም የለውም። መቀባት ማለት ለአንድ mission፣ ለአንድ ስራ መለየት ማለት ነው። እግዚአብሔር ለአንድ ስራ ሊለያችሁ ሲፈልግ ይቀባችኋል። ንጉስ እንድትሆኑለት ሲፈልግ የንግስና ቅባት ይቀባችኋል። ነቢይ እንድትሆኑለት ሲፈልግ የነብይነት ቅባት ይቀባችኋል። Kingdom financier እንድትሆኑ ሲፈልግ የ prosperity ን anointing ይቀባችኋል። ለሆነ mission ሊለያችሁ ሲፈልግ ይቀባችኋል። ለሆነ mission መለየት ሲፈልግ መቀባት ማለት ለእግዚአብሔር purpose መለየት ወይም እግዚአብሔር ተቀብታችኋል ማለት እግዚአብሔር በ life ኣችሁ ላይ የሆነ መስራት የፈለገው mission አለ ማለት፣ ለእግዚአብሔር mission መለየት ማለት ነው። ኢየሱስ ጌታ። መቀባት ማለት ለእግዚአብሔር mission መለየት ማለት ነው። ክብር ለኢየሱስ። እግዚአብሔር ሲቀባችሁ፣ እግዚአብሔር ለአንድ mission እናንተን ሲቀባ፣ ሰማይ በእናንተ ላይ አንድ ነገር ዓላማ ፈልጎ ቅባቱን በህይወታችሁ ላይ ሲያፈስ የትኛውም ነገር ሊያስቀራችሁ አይችልም። የትኛውም ነገር መንገድ ላይ ሊያስቀራችሁ አይችልም። የትኛውም ነገር። ሌክሬዴ ባሲያ ክሎርጆ ብሮኦደስ። በደንብ ስሙ። Anointed ሆኖ የወጣን በግ በየትኛውም condition ውስጥ የተጠበቀ ነው። ተቀብቶ የወጣን በግ በየትኛውም ስፍራ ብታስገቡት፣ በየትኛውም ስፍራ ብታስገቡት የተጠበቀ ነው። አሁን ስላልተቀቡት ደግሞ ነግራችኋለሁ። ስላልተቀቡት በየትኛውም ስፍራ ተቀብቶ የወጣ በግ በየትኛውም ስፍራ ውስጥ የተጠበቀ ነው። የትኛውም condition ውስጥ ብታስገቡት የ divine protection አለው። ራጋዳላ ፕራዲያ ሲክላ ተዉት። እናንተ የምትኖሩበት አገር መንግስት የራሱን mission ሰጥቷችሁ ስራ ስትሰሩለት ከ mission ኑ የተነሳ እኮ መንግስቱ ለራሱ አንድ የደህንነት protection ይገባላችኋል። የደህንነት ጥበቃ ይገባላችኋል። መንግስቱ ለራሱ ለእናንተ እንደ guard እኮ ነው የሚሆነው። Because ከሰጣችሁ mission የተነሳ ለ life ኣችሁ ዋስትና ይገባላችሁ፣ ለሁሉ ነገራችሁ ኢንሹራንስ ይገባላችሁ። በእግዚአብሔር ዓለም እግዚአብሔር ለአንድ ነገር ለይቷችሁ ሲቀባችሁ እግዚአብሔር ለዛ ቅባት ሲል finance ኣችሁን protect ያደርጋል። Life ኣችሁን protect ያደርጋል። ምንም ነገራችሁን protect ያደርጋል። አይታችኋል። ዳንኤል ጋር የነበሩት ሶስቱ ሰዎች እሳት ውስጥ ሲጣሉ ከጸጉራቸው አንዳች ነገር አልተነካም። ከጸጉራቸው because ከ anointing ኡ የተነሳ protect ይደረጋሉ። ዳንኤልን አይታችሁት ከሆነ አንበሳ አፍ ውስጥ ሲጣል አንበሳ ሊበላው አልቻለም። Because ከ anointing ኡ የተነሳ ይጠበቃል። ሪካ ዳላብራአዶ ሻዴ ከቅባቱ የተነሳ ይጠበቃል። So እግዚአብሔር ለአንድ mission ሊቀባችሁ ሲፈልግ፣ እግዚአብሔር ለሆነ ስራ ሊቀባችሁ ሲፈልግ የሚያደርገው ነገር አንድ ነው። ሃሌሉያ። እግዚአብሔር ለአንድ mission ሊቀባችሁ ሲፈልግ የሚያደርገው ነገር አንድ ነው። ከቀባችሁ በኋላ protect ያደርጋችኋል። Divine protection ያደርግላችኋል። Divine protection ያደርግላችኋል። ጤንነታችሁ የተጠበቀ ነው። Everything ኣችሁ የተጠበቀ ይሆናል። Because እግዚአብሔር በእናንተ ላይ something new የሆነ ፕላን አለው። እግዚአብሔር something የተለየ ፕሮግራም አለው። ኢየሱስ ጌታ ነው። Something እግዚአብሔር የተለየ ፕሮግራም አለው። ፕሮግራም አለው። ይኸውና አማኝ ሆኖ የእግዚአብሔር ፕሮግራም የሌለበት ሰው የለም። በደንብ ስሙኝ። አማኝ ሆኖ የእግዚአብሔር ፕሮግራም የሌለበት ሰው የለም። አማኝ ሆኖ የእግዚአብሔርን ፕሮግራም የማያውቅ ሚሊዮን ሰው አለ። አማኝ ሆኖ የእግዚአብሔርን ፕሮግራም የማያውቅ፣ እግዚአብሔር በእሱ ሕይወት ላይ ፕላን ያደረገውን የእግዚአብሔርን ፕሮግራም፣ እግዚአብሔር እሱን ለምን እንደሚፈልገው የማያውቅ ሚሊዮን አማኝ አለ። አማኝ ሆኖ እግዚአብሔርን በሱ ሕይወት ላይ ያስቀመጠውን ፕላን፣ እግዚአብሔር በሱ ሕይወት ላይ ያስቀመጠውን እቅድ የማያውቅ ሚሊየን ሰው አለ። ሚሊየን ሰው፣ ሚሊየን አማኝ አለ። ሚሊየን አማኝ አለ። አማኝ ሆኖ እግዚአብሔር ሆይ እግዚአብሔር ለምን create እንዳደረገው እንኳን የማያውቅ ሚሊየን አማኝ አለ። በደንብ ስሙኝ። እኔ የእግዚአብሔር ፕሮግራም በሕይወታችሁ ላይ ያስቀመጠው ፕሮግራም ምን እንደሆነ ለገባችሁ ሰዎች ነው አሁን የማወራው። ከዛ ፕሮግራም የተነሳ anointing ሲያርፍባችሁ Life ኣችሁ የተጠበቀ ነው። Life ኣችሁ የተጠበቀ። Next ሁለተኞቹ አይነት በጎች ሳይቀቡት የወጡት ልክ ሲቀቡ፣ ልክ ዝንቡ መጥቶ ሲነድፋቸው የሚደረጉት ዘይት ውስጥ ነው የሚነከሩት። Because መርዛማን ነገር ሁሉ kill የሚያደርገው፣ የሚገለው ቅባቱ ነው። መርዛማን የሆነ ነገር ሁሉ የሚገለው ቅባቱ ነው። ለዛ ነው ስትታመሙ የተቀባ ሰው ጋር ነው የምትሄዱት። Demon financial ነገራችሁን ሲመታው ቅባት ያለበት ስፍራ ነው የምትመጡት። አያችሁ፣ እነዚህ በጎች፣ ሃሌሉያ፣ እነዚህ በጎች፣ ያልተቀቡት በጎች ልክ ዝንቡ ሲነድፋቸው እረኛው እየሮጠ መጥቶ ቅባት ወዳለበት ስፍራ ነው የሚወስዳቸው። Because ቅባት ያለበት ስፍራ ውስጥ ነው የእነሱ healing ያለው። አንድ ነገር ልንገራችሁ። ኢየሱስ አንድ ጊዜ አንድ ባልንጀራን ስለመውደድ አንድ ታሪክ ተናግሮ ነበር። ለዚህ ሰውዬ ባልንጀራው ማን ነው ብሎ ነበር። አንድ ሰው በመንገድ ወደቀ አለ። ሃሌሉያ። አይሁዳዊው መጣ አለ፣ አለፈው። ካህኑ መጣ፣ አለፈው አለ። ሌዋዊው መጣ፣ አለፈው አለ። ነገር ግን አለ አንድ ሳምራዊ መጣ፣ ወደ ቤቱ ወሰደው አለ። ሰውየው ቆስሏል አለ። ማጋዶራ ባሻካቴ ማዱብራ ዶባ ሲፕል አርዲግራ አዶባሻዴ። ሳምራዊው መጣ አለ። ይህን የቆሰለውን ሰውዬ ወሰደዋል። ቁስሉን አለ፣ Jesus፣ ቁስሉን አለ፣ ቁስሉን በዘይት አሰረለት እኮ ነው የሚለው። በዘይት አሰረ። Now ይህ ሰውዬ አለ anointed የሆነ person አይደለም። ይሄ ሰውዬ አለ ታሟል፣ ቆስሏል አለ። ከዚህ ቁስል ሊፈወስ የሚችለው አለ ኢየሱስ ዘይት ያለበት ስፍራ፣ anointing ያለበት ስፍራ ሲወሰድ ነው አለ። So ያሳከመው ሳምራዊ ይሄንን ሰውዬ anointing ያለበት ስፍራ ነው የወሰደው። በዘይቱ ቁስሉን አጠበለት፣ በዘይቱ ቁስሉን ፈወሰው ነው የሚለው። ሪጋዶ ባሻካት፣ በዘይቱ ቁስሉን ፈወሰው። ሰውየው attack ተደርጓል። ሰውየው በእባቦቹ ተነድፏል፣ ቆስሏል። በዘይቱ ምን አለው ይላል? በዘይቱ ቁስሉን አሻረለት ይላል። ኢየሱስ ጌታ ነው። በዘይቱ ቁስሉን አሻረለት ምን ማለት እንደሆነ ልንገራችሁ። ሁል ጊዜ anointed ከባድ ችግር ውስጥ ስትገቡ anointed የሆነ person ነው ትዝ የሚላችሁ፣ የተቀባ ሰው። Because አሁን ቆስላችኋል። ከቁስላችሁ የሚፈውሳችሁ ዘይቱ እንደሆነ ገብቷችሁ anointing ኡ እንደሆነ፣ anointing ኡ እንደሆነ። ኢየሱስ ጌታ ነው። እግዚአብሔር ይላል ይሄ ነዳፊ ከሆነው ከእባቡ ምድርን መታደግ ሲፈልግ ልጁን ላከ ይላል። ልጁን ላከ ብቻ አይደለም፣ ልጁን ላከ ብቻ አይደለም። ኢየሱስ ጌታ ነው። የናዝሬቱ ኢየሱስን ላኳል። ሲልከው እንዲሁ በባዶ አላከው። ሲልከው በመንፈስ ቅዱስና በኃይል ቀብቶ ነው የላከው። በመንፈስ ቅዱስና በኃይል ቀብቶ ነው የላከው። አያችሁ፣ ምድርን እግዚአብሔር ከጨለማው ዓለም አገዛዝ ነፃ ለማውጣት ሲፈልግ በመንፈስ ቅዱስና በኃይል ቀብቶ አንድያ ልጁን ላከው። እግዚአብሔር ዙሪያችሁ ያለውን person ነፃ ማውጣት ሲፈልግ፣ ነፃ ማውጣት ሲፈልግ እናንተን ቀብቶ ነው ለሆነ nation የሚልከው። 12ቱን ቀባቸውና፣ ኢየሱስ ጌታ ነው። 40 ሁነው በሚጸልዩበት፣ 120 ሁነው በሚጸልዩበት ስፍራ ሁሉ፣ 120 ሁነው በሚጸልዩበት ስፍራ ሁሉ 12ቱን ቀባቸውና ወደ ምድር ሁሉ በተናቸው። አየህ፣ anointed የሆኑ ሰዎች ናቸው ለምድራችን የሚያስፈልጉት። የተቀቡ ሰዎች ናቸው ህዝብን ከጥያቄ፣ ህዝብን ከችግር ነፃ ማውጣት የሚችሉት። እግዚአብሔር እናንተን ሲቀባችሁ ነው ለብዙ ሰዎች መድረስ፣ ለብዙ ሰዎች መትረፍ የምትችሉት። እግዚአብሔር እናንተን ቀባችሁ ማለት፣ እግዚአብሔር እናንተን ቀባችሁ ማለት ለብዙ ሰው መትረፍ የምትችሉበትን የሰማችሁ ነው። ይኸውና መጽሐፍ ቅዱስ እንደዚህ ይላል፣ በመንፈስ ቅዱስም በኃይልም ቀባ፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረው። እግዚአብሔር ከእርሱ፣ አየህ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ የዞረው anointed ስለሆነ ነው፣ ስለተቀባ ነው። Anointed ስለሆነ ነው። ስለተቀባ፣ ስለተቀባ now divine protection አለ። ስለተቀባ በእባቡ የተጠቁትን የቆሰሉትን ሁሉ anointing እሱ ጋር ስላለ መፈወስ ይችላል። እየፈወሰ መዞር ይችላል። So በዲያብሎስ ጭቆና ስር የነበሩትን ሁሉ እየፈወሰ ዞረ። ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። Christ እኔ እናንተን እኮ ያዳነን፣ Christ እኛን ያዳነን anointed ስለሆነ ነው። By the way እሱ the Messiah ማለት anointed one ማለት ነው፣ የተቀባው ማለት ነው። እሱ እኛን ያዳነን Anointed ከዲያብሎስ ጭቆና ስር እኛን እየፈወሰን እየዞረው anointed ስለሆነ፣ ሌሎችን አሁን ከዲያብሎስ ጭቆና ስር ያሉትን ነፃ ማውጣት የምትፈልጉት ከሆነ፣ ሆስፒታል ያሉትን ነፃ ማውጣት የምትፈልጉ ከሆነ፣ ለዚህ ምድር solution መሆን ከፈለጋችሁ ማድረግ ያለባችሁ እና በ life ኣችሁ ላይ የሚያስፈልገው የመንፈስ ቅዱስ ቅባትና ቅባት ብቻ ነው። የሚያስፈልጋችሁ የመንፈስ ቅዱስ ቅባትና ቅባት ብቻ ነው። የመንፈስ ቅዱስ ቅባት እናንተ ጋር ካረፈበት ሰዓት ጀምሮ ዙሪያችሁ ያለውን ሰው ሁሉ ነፃ ማውጣት ትጀምራላችሁ። ዙሪያችሁ ላለው ሰው በሙሉ solution መሆን ትጀምራላችሁ። ዛሬ በህይወታችሁ ላይ የምጸልየው የመንፈስ ቅዱስ ክብርና ቅባት በህይወታችሁ ላይ እንዲወድቅ ጸልያለሁ። አሜን ለሚል ሰው ሁሉ በኢየሱስ ስም ይሁንለት። እግዚአብሔር ሆይ ቀባኝ በሉት። እግዚአብሔር ሆይ ለተለየ mission ላከኝ በሉት። ኢየሱስ ጌታ ነው። እግዚአብሔር ሆይ ለተለየ mission ላከኝ፣ እግዚአብሔር ሆይ ቀባኝ በሉት። እግዚአብሔር ሆይ ቀባኝ በሉት። ራጋዶ ባሻካቱላ ብር አዳባሲ ኢሊብራሃዱምባሲያ ክሎርጄ ብርኤዲያሲ ክላርዳባስ። እግዚአብሔር ሆይ ለተለየ mission ላከኝ በሉት። Last ላይ እግዚአብሔር ከዲያብሎስ ጭቆና ስር ሁሉንም ነፃ ማውጣት ሲፈልግ anointed one የሆነውን ልጁን የላከው፣ የተቀባውን ልጁን ነው። ከልጁ የተነሳ እናንተ ኢየሱስ ጌታ ነው። So የተቀባው Christ እናንተ ውስጥ ስላለ የመንፈስ ቅዱስ ኃይል እናንተ ውስጥ አለ። የመንፈስ ቅዱስ ክብር እናንተ ውስጥ አለ። Now ለጥቂት ደቂቃዎች መንፈስ ቅዱስ ለተለየ አደራረግ፣ ለተለየ ስራ እንዲቀባችሁ ጸልያለሁ፣ እንዲቀባችሁ ጸልያለሁ፣ እንዲቀባችሁ ጸልያለሁ። የዛሬ ትምህርቴን እዚህ ላይ ጨርሻለሁ። ስለ ጣሊያን፣ ስለ ኮሮና በሽታና ስለመሳሰሉት ነገሮች ድጋሚ live ገብቼ ጸልያለሁ። እዚሁ ጠብቁኝ። ድጋሚ live እገባለሁ። እግዚአብሔር ይባርካችሁ። ሻሎም።